ከጀርባችን በጣም ያምራል
ዛሬ በቤታችን አረብ ሆነናል። ምን አገባችሁ?
ዛሬ በቃ እኔም ያው መዳምነትን ተላብሻለሁኝ። አንዋርም ደግሞ ያው አሚ ነው የሚባለው።
اي والله اذا في واحد يبقى نقل كفالة تعال.
ኧረ እባክህ ጭራሽ እኔ ለእኔም ሰራተኛ የሚፈልግ።
اذا في شغالة برضه تعال هنا نسوي لك نقل كفالة يصير كفيلكم ان شاء الله.
أيوه ሰራተኛም ለራሴ።
በነገራችን ላይ እስኪ ወደ መልሳችን እንግባና ማለት ነው ወደ أول شيء እና በኸይር እንጀምረው። አመስጋኛችን ስም ነኢማ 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 ነው የሚለው። ማሻአላህ ተባረከላህ አይለያችሁ ስታምሩ የኔ ውዶች ብላናለች። ነኢማ።
አሚን ብለናል።
እውነትም አንቺ ነኢማ ነሽ። የምር ለአንቺ መልካም ሰው የለም። ዱአ አድርገሽልናል። በረካ ሁኝ አንቺም ኢንሻአላህ።
ማሻአላህ።
አዎ شكرا እናመሰግናለን።
طيب የሚያስቅ comment የለም?
የሚያስቅ comment አለ።
እስኪ።
አመስጋኛችን ሀዋ እድሪስ ነች። ሁለተኛዋ ሀዋ እድሪስ ማሻአላህ ተባረከላህ፣ አላህ ይጠብቃችሁ ውድ የአገሬ ልጆች፣ commentator ኦችን አትመላከቱ ባላየ ለፉ ብላናለች። Commentator ኦችን አትመልከቱ ባላየ ለፉ።
ለሚሳደቡ።
ሀዋ እንድሪስ በጣም ነው የምናመሰግነው። አዎ ብዙ ሰው ይተሳደባል።
በነገራችን ላይ ለአን ነው እኔ እናንተ ከዛ ነው ወዲህ እኮ ስድብ ሳይሆን ያኔ ሀበሻ ናችሁ ምናምን ይሁን እንደዛ ፉገራ ነው እንጂ ስድብ አለ የለም ያለ አይመስለኝም።
አንተ ባንጋሊ ብሎኛል። በቃ እኔ አልወድም እንደዚህ።
ባንጋሊ ስድብ ነው እንደዚህ?
اي والله انا ما ابغى حتى ባንጋሊዎቹ ባንጋሊ ስሏቸው አይወዱም። أنا ما في بنغالي أنا بنغلاديشي ይላሉ። ስለዚህ እኔ أنا ባንጋሊ አትበሉኝ ባንግላዴሺ በሉኝ ችግር የለም።
لا አላ እዚህ ጋር አንድ ጥያቄ ግን طيب ለምን ባንጋሊ ለምንድን ነው አልጠየካችሁም? ለምን እንደሆነ የጠሉበት ምክንያት ያኔ ባንጋሊ ምን ማለት ለነሱ?
አሁን ለምሳሌ አንቺን Ethiopian ከሚሉሽና ኢትዮፒ ከሚሉሽ ማንኛው ነው የሚሻልሽ?
ያ ነው ልዩነቱ።
አዎ።
አይዋ።
እና
አንተም ባንጋሊ ከሚሉ ምን ይሻላል?
እና አሁን ሀበሻ ኢትዮፒ ከሚባለውና ኢትዮጵያ ከሚባል ኢትዮጵያ ቢባል አሪፍ ነው። እና ስለዚህ እኔም ባንጋሊ አትበሉ፣ ባንግላዴሺ በሉ።
ባንግላዴሽ። እሺ ሌላኛውን comment አንብብ።
ሌላኛው
ካሁን በኋላ ባንግላዴሽ በሉት፣ እሺ ባንጋሊ አትበሉት። እኔ ተስማምቻለሁ።
ስም የላትም። 7794 ነው ቁጥሯ። ግለጥና ሳየን ብላለች። ሚስትህን ግለጥና ሳየን እንዴ ደፋ እንዴት ነሽ ወንደ ግን ለመሆኑ?
لا እነሱ የመሰላችሁ ዝም ብዬ የተሸፈንኩ መስላችሁ ይሆናል። ያኔ አንዳንዶች እኮ ካሜራ እየፈሩ የሚሸፈኑ አሉ። ለዛ ይሆናል።
ግለጥና ሳየን ላልሽው እሷ አጅነቢ ነች፣ ተሸፋኝ ነች። እና ስለዚህ
للأسف አንችልም።
የማይሆን ነገር ነው። 5877 ስም የላትም እሷም። ሚስት ከሆነች social media አታውጣት። እንደዛ ያልሽበት ነገር ለምንድን ነው?
አንድ በፈትዋ ነው፣ ሁለተኛ ነገር ነው ወይንስ ደግሞ
አሁን አንቺ ሴት ከሆንሽ ማለት ነው ባልሽ እንደ ከሁሉም ነገር ቢያርቅሽ ትወጃለሽ? ማለት አይን የተሰጠሽው እኮ አንድ ነገር ለማየት ለማንበብ አይተሽ ጥሩ ነገር መርጠሽ ለመያዝና መጥፎ ነገሩን ለመተው ነው። ስለዚህ social media ላይ መጣችና እሷ ሙሉ በሙሉ ወደማይሆን ቦታ ትሄዳለች ብሎ ማሰብ ተገቢ አይደለም። እና ስለዚህ ስታስቢ سوي مخ كبير بس ما صغير ما ينفع። ያኔ ለምክርሽ እናመሰግናለን። ግን እሷን social media ላይ ዛሬም ነገም ትወጣለች ማለት ነው። ነገ prime minister ትሆናለች። እንደውም በቲቪ ታያታለች።
አይደለ? ቀልደሙታል።
ሌላው ፋፊ መሐመድ ይላል ስሟ። ሰሙቴ የኔ ቆንጆ ምችት ይበልሽ ሁቢ ብላሻለች።
حبيبتي حبيبتي والله ما قصرتي شكرا شكرا لك حبيبتي والله يا قلبي።
ሰሙቲ ነው ያለች እንደውም። እና አመስጋኝሽ ነች፣ ትወድሻለች።
አመሰግናለሁ የኔ ቆንጆ፣ እኔም ውድድ ማደርግሽ።
እሺ ሌላ ሀናን ይላል።
ሁለተኛ ሚስት ላንተ ላዚም ነው እያለች ነው። ምን ትያለሽ?
እሱም በኋላ እናወራበታለን። እለፈው፣ ግድ የለም።
እንዴ? ለምን ይታለፋል? እዚህ ቪዲዮ እየታየ እኮ ነው።
ላ ላ ላ፣ እለፈው እለፈው።
ሁለተኛ ሚስት ላንተ ላዚም ነው።
እሱ ለራሱ አንድ ሰዓት ይበቃዋል። አንድ ሰዓት ራሱ አይበቃውም ለዚህ ጉዳይ ማለት
ላዚም ነው ያልሽበት በምንድን ነው አና? ለማንኛውም እስኪ አሁን ይሄንን comment ላይ ጻፊልን። ሁለተኛ ሚስት ላንተ ላዚም ነው ያልሽበት ምክንያት ምንድን ነው? እና comment ላይ ጻፊልን። ጥያቄሽን ግን እሷ ልትመልስልሽ ፈቃደኛ አይደለችም ላልሽ እንደሆነ ይሄ ሰዓት ይወስዳል አለች። ለምን ያው እንግዲህ እናንተ ምንድን ነው የምታሳቡት? ከቻላችሁ እኔ ማስተዳደር እንደዚህ ብለህ ቪላ ሰርተህ መኪና ገዝተህ ሰራተኛ ቀጥረህ ምናምን ይሄ ልትል ነው፣ አንድ ሰዓት ይፈጃል አለችው ማለት ነው። ስለዚህ ሰበባችሁ ነው ያው ይሁን።
ከነካ ይቀራል። አንብብ ቀጣይ እሱ ችግር የለም።
እሺ አሁንና ይለፍ ብላለች፣ ይለፍ። እሺ ሌላው ሰኪና አሊ፣ ስሟ ሰኪና አሊ ተመልካቻችን ነች። ሀበሻ መሆናችሁን እስካሁን አላመንኩኝም እያለች ነው። ሀበሻ መሆናችሁን እስካሁን አላመንኩኝም። ሰኪና ሰላም ነው? እንዴት ነሽ? ደህና ነሽ? እንግዲህ አዎ ይኸው ሰላም ነሽ ወይ?
ለምን እንድታውቅ ነው?
እንዴት ነሽ? ደህና ነሽ? አማን ነሽ? አለ ዘም ይላል ስሟ።
ሀበሻ።
ዘምዘም 67 ማሻአላህ ስታምሩ ብላናለች። እናመሰግናለን ዘምዘም።
እናመሰግናለን። ሽክራን።
ሌላው 10ኛ ጠያቂያችን ነች። No ዘጠነኛ 0008 ስም የላትም። ሚስትህ ሀበሻ ናት ወይ? መልሱን መልሱልኝ ብላለች። መልሽላት። ሚስትህ ሀበሻ ነሽ?
ድብን ያልኩ ሀበሻ ነኝ።
Where are you from?
I'm from ሀርቡ።
From ሀርቡ ሀበሻ ነች።
ሀበሻ ነኝ።
ሌላው 10ኛ ጥያቄያችን ፋፊ መሀመድ አውፉ በለኝ ለጥያቄ ብላለች። መጀመሪያ ለማሻአላ ተባረከላ።
አፉ በይኝ።
አይዋ አፉ በሉኝ ብላለች። ለጥያቄው ነው፣ ለአንቺ ነው መሰል እንደምትጠየቅሽው ማለት ነው። አውፉ በይኝ ተብለሻል። ፋጡማ ፋፊ መሀመድ ነው የሚለው። ሀበሻ ነው ባልሽ? ሀበሻ ነው ግን ነው ወይስ ሌላ ዜጋ ነው? ማሻአላህ ብያለሁ ብላለች።
ሐቢብቲ ፋፊ ስለ comment ሽ ከልብ እናመሰግናለን። በቅድሚያ ደግሞ አፉ በይኝ ስላልሽኝ በጣም እኔ እንጃ በጣም አመሰግናለሁኝ። ሲጀመር አፉ ብዬሻለሁ። ሲቀጥል ደግሞ ሀበሻ ነው ማለት ነው፣ እሱ ሀበሻ ነው።
ሌላው ጥያቄያችን
አበቃ። እንደውም ዋና ዋናው ነው።
ሌላው ጥያቄያችን ሀናን ናት። ሀናን 707 የኛዋ ነች መሰለኝ ከጅዳ። ሰሙዬ አንዋሪ ስወዳችሁ ብላናለች። አላህ ይውደድሽ ሀያቲ ብያለሁ። እኔም ክበርልን። ሀናን የኛ ነሽ፣ የሰፈራችን ልጅ።
ሀናንዬ አላህ ያክብርሽ፣ አላህ ይውደድሽ ማማዬ፣ ከልብ እናመሰግናለን።
አዎ እንደዚህ አንድ ጊዜ ረመዳንን ብናስፈጥርሽ ደስ ይለናል፣ ብቅ ብቲ ማለት ነው።
ኢንሻአላህ።
እና ሁላችሁንም። ሌላው ሄሚ ስታስቀኑ እኔም ከባለቤቴ ጋር የምዝናናበት ቀን ናፈቀኝ ብላለች። ሄሚ ሰላም ነው? እንዴት ነሽ? አማን ነሽ? አላገባሽም? ቆይ የሆነ ልጅ አለ ድርሻ አለው። እሺ ትዝናናለሽ።
እናመሰግናለን።
እና ሄሚ ለማንኛውም አትቅኒ፣ ጸልይ፣ ዱአ አድርጊ፣ ያው አላህ እንዲሰጥሽ ማለት ነው። የቲሊ እህት ይላል ስሟ። የቲሊ እህት እግዚአብሔር ይጠብቃችሁ ብላናለች። አሚን። እንግዲህ ተመልከቱ፣ እንግዲህ እኛ ሙስሊም ነን፣ ክርስቲያንም ወዳጅ አለን፣ ሙስሊምም እንደዚሁ ወዳጅ እንዳለ ሁሉ ደግሞ የሚጠላህ ብዙ ነፍ አለ፣ ከየትኛውም ሃይማኖት ከየትኛውም ሰው ማለት ነው። ስለዚህ ሰው ልጅ አንድ አይነት color የለውም፣ አንድ አይነት ውስጣዊ አስተሳሰብ የለውም። ስለዚህ የሰው ልጅ ሲወድህም በቃ ውደደው፣ ሲጠላህም ደግሞ አንተም ያን ሰውዬ በሚፈልገው መልኩ ቅረበው። ስለዚህ ለምን ጠላኝ ተብሎ ነገር መቋጠር የለብንም። ለምን ወደደኝ ተብሎ ደግሞ አለቅጥ ደስተኛ መሆን የለብንም። እና ስለዚህ በዚህ በነገራችን ላይ እዚህ comment ላይ ስታዩ ምናምን በቃ የሌላም ብሄር የሌላ ሃይማኖተኛ የሆኑ ሰዎች እንደዚህ ይጸልዩልሃል፣ ይመርቁሃል ምናምን ነገር እና ምንድን ነው በቃ ያኔ ሃይማኖታቸው የሚያግዳቸው ነገር የለም። ካንተ ጋር ለመግባባት፣ ካንተ ጋር ሁሉ ነገር ምክንያታዊ በሆነ ነገር አንተ ጋር ማውራት ሃይማኖታቸው አያግዳቸውም፣ አይከለክላቸውም። እና ስለዚህ ፍቅር አንድነት ኃይል ነው። እስኪ በፍቅር እንመን፣ በመፋቀር በመዋደድ እንመን ሁላችኋለን። እኔና ሰሙቲ ዛሬ በማፍጠሪያ ዘና ፈታ ብለን መጥተን ነበረ። ያው እንዳያችሁት ጥያቄም ተመልሷል፣ መልስም መልሰናል። ትንሽም ዘና የሚያደርጉ ነገሮች ተናግረናል። ቁም ነገርም እንደዚሁ ዛሬ ተናግረናል። እና ሁላችንም የምንጠቀም ያድርገን። እንወዳችኋለን። ክበሩልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወበረካቱ።